ሰላም ተማሪዎች፣ እንዴት ናችሁ? ዛሬ ደግሞ አንድ ጥሩ ትምህርት ይዤላችሁ መጥቻለሁ። በደንብ ተከታተሉ፣ practice ማድረግ እንዳትረሱ። ዛሬ ስለ pronoun ኦች የምንማር ይሆናል። ስለዚህ አንድነት ዲጂታል ኢንስቲትዩት ዛሬ ይህን ትምህርት አዘጋጅቶላችኋል። Like፣ share፣ subscribe ማድረግ እንዳትረሱ። በ Zoom ደግሞ መማር ከፈለጋችሁ በስልክ ቁጥር እናስቀምጥላችኋለን ከታች፣ እሱ ላይ እየደወላችሁ ተመዝገቡ። በ Zoom መማር ትችላላችሁ። የትም ቦታ ካላችሁ ለማንኛውም እድሜ የተዘጋጀ ጥሩ ጥሩ quality ያላቸው ትምህርቶች ተዘጋጅተዋል። እነሱን ትምህርቶች መውሰድ ከፈለጋችሁ እንደሱ እየተመዘገባችሁ ተማሩ። ዛሬ እስቲ ወደ ዛሬ ትምህርት እንሂድ። English pronouns የሚል ትምህርት ይዤላችሁ መጥቻለሁ። English pronouns እስቲ ምን ያህል እናውቃለን የሚለውን ለማየት እንሞክር። መጀመሪያ እስቲ I የሚለውን እኒ I ማለት እኔ ማለት ነው። እኔ፣ I ስል እኔ እያልኩ ነው። እዚህ ጋር ካያችሁ first person ይላል። First person ምን ማለት ነው? ምን ለማለት ፈልጎ ነው? እኔ ስንል for example እስቲ አንድ ምሳሌ እኔ በ I ምሳሌ እኔ I am a student፣ እኔ ተማሪ ነኝ። I am a student፣ እኔ ተማሪ ነኝ። I am a student። I first person የተባለበት ምክንያት ራሳችንን ወክለን ነው የምናወራው። ስለሌላ ሰው ምንም እያወራሁ አይደለም። I ካልኩኝ እኔ ማለት ነው። ስለዚህ first person የተባለው ለዛ ነው። እስቲ ወደ ሁለተኛው እንሂድ። ሁለተኛው ደግሞ ምን ይላል? You። You አንተ ወይም አንቺ ማለት ነው። አንተ ለወንድ ይሆናል ወይንም አንቺ ለሴት ይሆናል ማለት ነው። ስለዚህ you ጾታ የለውም። አንተ ወይም አንቺ ማለት እንችላለን። You ግን እዚህ ጋር first person አይደለም። ምን ይላል? Second person። ለምንድን ነው second person የሆነው? እስቲ በደንብ ተከታተሉ። አሁን እዚህ ጋር second person የሆነበት ምክንያት እኔ አለሁ፣ እኔ ነኝ የማወራው፣ ግን ምን እያልኩ ነው? አንተ ወይም አንቺ፣ አንተ ወይም አንቺ እያልኩ ነው። ስለዚህ አንድ first person፣ second person፣ ሁለተኛ ሰው ጨመርኩ ማለት ነው። ስለዚህ ምን ማለት ነው? Second person የሆነው ለዛ ነው። አንተ ወይም አንቺ እያልኩ ነው፣ እማወራው ግን እኔ ነኝ። ስለዚህ you ለምሳሌ you are a student ለወንድ እያልኩ ከሆነ አንተ ተማሪ ነህ ማለት ነው። ለሴት እያመለከትኩ ከሆነ አንቺ ተማሪ ነሽ ማለት ነው። ስለዚህ እዚህ ጋር you are student ስል ተናጋሪው ማን ነኝ? እኔ። I am the speaker፣ እኔ ነኝ ተናጋሪው። ለማን ነው የምናገረው? ለአንተ ወይም ለአንቺ። ስለዚህ ሁለተኛ ሰው ጨመርን ማለት ነው። ለዛ ነው second person የሆነው። እስቲ አሁን ደግሞ እንቀጥል። ይሄንን ተመልከቱ። He ይላል። He ስንል third person ይላል። ይሄ ደግሞ he ስንል ሶስተኛ ሰው። ለምን? እሱ። He እዚህ ጋር male ይላል። ለወንድ ነው፣ ለወንድ ነው he ን የምንጠቀመው። ግን ለምንድን ነው second person ያልሆነው? እሱ ስንል እኔ ነው የምለው አይደለ? እኔ አንደኛ ሰው፣ እሱ ሁለተኛ ሰው አይደለ? ስለዚህ እሱ ስንል አንድን ነገር ለሌላ ሰው ስለ ሌላ ሰው እየተናገርን ነው። ስንት ሰዎች? ሶስት ሰዎች። ለምሳሌ he is a student። እስቲ ይህን sentence ተመልከቱልኝ። እሱ ተማሪ ነው። እሱ ተማሪ ነው። እሱ ተማሪ ነው። ለማን ብዬ ነው የምናገረው? ለሌላ ሰው። ለምሳሌ እንደዚህ ብላችሁ እዩት። እዚህ ጋር ኑ ተማሪዎች። A አንድ ሰው ነው ብላችሁ እዩት። ሌላ B፣ B የሚባል ሌላ ሰው አለ። ሶስተኛ C፣ C የሚባል ሌላ ሰው አለ። ስለዚህ A ለ B፣ A ለ B ምን ብሎ ይነግረዋል? He is a student። እዚህ ጋር የተጻፈው he is a student ነው የሚለው። A ለ B ምን ብሎ ይነግረዋል? እሱ ተማሪ ነው። A ለ B C ተማሪ እንደሆነ ነው የሚናገረው። ስለዚህ he, she ስትጠቀሙ ለሌላ ሰው ስለ ሌላ ሰው እየተናገራችሁ ነው። ስለዚህ ስንት ሌላ ሰው አለ? አንድ፣ ሁለት፣ ሶስት እኔ። ስለዚህ ምን ሆነ ማለት ነው? Third person ሆነ ማለት ነው። ስለዚህ ይሄ በደንብ ግልጽ ሆኖላችኋል ብዬ አስባለሁ። እስቲ አሁን ደግሞ ወደ she እንሂድ። She ከ he ጋር ተመሳሳይ ሆኖ በአንድ ነገር ግን ይለያያል። She ማለት እሷ ማለት ነው። እሷ እሷ የምንለው ለወንድ ነው ለሴት? ለሴት። ስለዚህ she እና he ምን ይለያያሉ? ሁለቱም third person third person ሲሆኑ ግን ምን ያለያያቸው? ይሄ female ለሴት፣ ይሄ male ለወንድ። ስለዚህ ለሴትና ለወንድ ነው የምንጠቀማቸው ማለት ነው። እስቲ አሁን ደግሞ ይህን ስለዚህ በ she አንድ example ልጻፍላችሁ። ምን ይላል? ስለዚህ ምን ይላል እዚህ ጋር? She is a student፣ እሷ ተማሪ ናት። ለሌላ ሰው እየተናገርኩ ነው። እሷ ተማሪ ናት። She is a student። She is a student። Is የሚለው ቃል መሆንን ይነግራችኋል፣ ልክ am የሚለው። ስለዚህ ለ he ና ለ she ሲሆን is ን እንጠቀማለን። ለ I ሲሆን am ን እንጠቀማለን። ለ you ሲሆን are ን እንጠቀማለን። እነዚህን ደግሞ more በደንብ የምናይ ይሆናል። ዛሬ እነዚህን ተመልከቱልኝ። ከዛ it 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 ደግሞ ለነገሮች ነው የምንጠቀመው። ለምሳሌ it ማለት third ሆኖ person አይደለም፣ thing። Thing ማለት ነገር ነው። ለምሳሌ it ስትጠቀሙ ለእንስሳት ትጠቀማላችሁ፣ ማለትም ለ animal ወይንም ለ thing ትጠቀማላችሁ። ለምሳሌ it is a dog፣ it is a dog፣ ውሻ ነው ለማለት ነው። It is a key። Key የሚለው ቃል ቁልፍ ማለት ነው። ቁልፍ ማለት ነው። ስለዚህ it is a key ስንል ቁልፍ ነው ለማለት ነው። It ቁልፍ ይዤ አሁን ለምሳሌ it is፣ አሁን ለምሳሌ ይህን ተመልከቱ። ይሄ marker ነው። It is a marker ነው የምንለው ነገር ስለሆነ፣ እቃ ስለሆነ። ስለዚህ it is a key፣ it is a marker እንደማለት ነው። ስለዚህ ተማሪዎች እዚህ ጋር third person ለምን ሆነ? It የምትሉት ለአንድ ለሌላ ሰው ስለዚህ ነገር እየተናገርን ነው። ስለዚህ ሰው አይደለም፣ ስለዚህ ነገር ለሌላ ሰው። ለምሳሌ እዚህ ጋር እንዳየነው he is a student እንዳልነው ለምሳሌ A ለ C A ለ C it is a key፣ ቁልፍ ነው ብሎ ከነገረው ምን ማለት ነው? Third person። ስለዚህ it ስንጠቀም third person ነው ማለት ነው። ስለዚህ ተማሪዎች እስቲ አንድ ጥያቄ ልጠይቃችሁ። አሁን ካየናቸው ውስጥ I፣ he፣ she፣ it እና you የትኛው ነው first person? I ካላችሁ ትክክል ናችሁ። I ነው first person። የትኛው ነው second person? He፣ she። Second person he እና she ነው አይደለም። Second person you፣ አንተ፣ አንድ ሁለት፣ እኔ ነኝ ተናጋሪው። እሺ third person የትኛው ነው? He ወይም she። ስለዚህ መጨረሻ ላይ third thing፣ person አይደለም፣ third thing ጋር ስንመጣ it ይሆናል ማለት ነው። It ይሆናል። እስቲ ደግሞ አሁን ተማሪዎች እዚህ ጋር ወዳሉት እንምጣ። እዚህ ጋር ያሉት ደግሞ ራሳቸው pronoun ሲሆኑ ግን ትንሽ ደግሞ ለየት የሚያደርጋቸው ነገር አለ። ትንሽ ለየት የሚያደርጋቸው ነገር አለ። ምንድን ነው? እስካሁን ስናወራ I ስንል አንድ ሰው ነው። You ስንል አንድ ሰው ነው። He ወይም she ስንል እሱ ወይም እሷ ስንል አንድ ሰው ነው። It ስንል አንድ ነገር ነው። It is a marker፣ አንድ ነገር። እዚህ ጋር ግን ስንመጣ አንድ ካያችሁ ሁሉም ላይ plural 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 ይላል። Plural ማለት ብዙ ስለሆነ ነው። ስለዚህ እነዚህ ሁሉም ነገሮች አንድ የሚያደርጋቸው ነገር ምንድን ነው? ብዙ ብዙ ናቸው። ለብዙ ነገር ነው የምንጠቀማቸው። ለምሳሌ ብዙ ለሆነ ነገር ማለት ከአንድ በላይ የሆነ ነገር ማለት ነው። We ጋር እንምጣ። We ማለት እኛ ማለት ነው። እኛ እኛ ስትሉ አሁን we በደንብ የሚያለያየውን ነገር እንድታዩ ፈልጋለሁ። We ማለት includes you ወይም the speaker፣ ተናጋሪውን ያጠቃልላል። ምን ማለት ነው? We ስል፣ እኛ ስል፣ አሁን ለምሳሌ እኔና አንድ ጓደኛዬ ቆመን እኛ ካልኩኝ እኔን ያጠቃልላል። እኔና ሶስት ሰዎች ቆመን እኛ ስል እኔን ያጠቃልላል። ስለዚህ we ማለት እናንተን የሚያጠቃልል ሲሆን ነው። ለምሳሌ እነሱ ብትሉ they ይሆናል። They ስትሉ እነሱ። የ we ና የ they ልዩነታቸው ሁለቱም ለምንድን ነው የምንጠቀማቸው? ለብዙ፣ ከአንድ በላይ ለሆነ ነገሮች ነው የምንጠቀመው። We እና they። አሁን ለምሳሌ they ስትሉ፣ we ስትሉ ለሰው ብቻ ነው የሚሆነው። ልዩነታቸውን በደንብ ይዩልኝ። We ስትሉ ለብዙ ሆኖ ግን ለሰው ብቻ እና ደግሞ ሌላ ምን አለው? እናንተን ብቻ የሚያጠቃልል። They ጋ ሲመጣ ደግሞ ምንድን ነው? ለእቃዎችም ለነገሮችም ይሆናል፣ ለ thing ይሆናል፣ ለ person ም ለ thing። ለምሳሌ "They are my friends" ብል እነሱ ጓደኞቼ ናቸው ማለት ነው። እዚህ ጋር አንድ sentence ልጻፍላችሁ። They are my friends፣ እነሱ ጓደኞቼ ናቸው። እነሱ ጓደኞቼ ናቸው። ለነገሮችን መጠቀም እንችላለን። They are animals ብንል እነዛ እንስሳቶች ናቸው፣ እነሱ እንስሳቶች ናቸው እንደማለት ነው። ስለዚህ they ካልን እነሱ ነው። We ካልን እኛ ማለት ነው። We እና they የሚለያዩት አንድ ነገር they ስንል እነሱ ነው፣ እኛን አያጠቃልልም ማለት ነው። እነሱ እያልን ያለ ነው። We ስንል ግን እኛ፣ እኔን ያጠቃልላል፣ ተናጋሪውን ማለት ነው። ስለዚህ እናንተ አሁን we ብትሉ እናንተን ያጠቃልላል የምትሉትን ማለት ነው። We እና they በዚህ ይለያያሉ። You ግን እሺ፣ እዚህ ጋር አንድ ጥያቄ ልጠይቃችሁ። እዚህ ጋር you አለ፣ እዚህ ጋር you አለ። ታዲያ ምንድን ነው የተለየው? ለምንድን ነው እዚህ ጋር you ን የደገምነው ካልን ደግሞ ምን ይመጣል መሰላችሁ? Second person ነው you፣ እዚህ ጋርም second person ነው። እዚህ ጋር የሚለየው ግን plural። ለምሳሌ you people፣ እናንተ ሰዎች እንደማለት ነው። እናንተ ሰዎች። ስለዚህ you ስትሉ ለብዙም ነገር መጠቀም ትችላላችሁ፣ ለአንድ ነገር ብቻ አይደለም። ስለዚህ you singular ም plural ም መሆን የሚችል ነው ማለት ነው። ስለዚህ ተማሪዎች እነዚህን አንድ፣ ሁለት፣ ሶስት፣ አራት፣ አምስት እዚህ ጋር ያሉትን እና ደግሞ እዚህ ጋር ያሉትን ሶስት፣ ስምንት pronoun ኦች ለማየት ሞክረናል። እነዚህ pronoun ኦች እስቲ መጨረሻ ላይ ስማቸውን ከመጨረሳችን በፊት ነግሬያችሁ እንለያይ። ምን ይባላሉ? እነዚህ ሁሉ pronoun ኦች subject pronouns ይባላሉ። Subject pronouns። Pronoun ኦች ብዙ አይነት አሉ። Object pronoun ኦች አሉ፣ ሌሎችም አሉ። ስለዚህ እነሱን ደግሞ ሌላ class ላይ የምናያቸው ይኖራል። ስለዚህ ዛሬ ስለሰማችሁኝ አመሰግናለሁ። እነዚህን pronoun ኦች በደንብ practice አድርጓቸው። እንደዚህ sentence እየሰራችሁ ሞክሯቸው። ለምን እንደዚህ ይሆናል የሚለውን ደግሞ በደንብ የምናብራራው ይሆናል። አንድ ላይ እናያለን። በደንብ ደግሞ እንድትመለከቱ፣ በደንብ እንድታጠኑ፣ በደንብ practice እንድታደርጉ ገፋፋችኋለሁ። ስለሰማችሁኝ አመሰግናለሁ። የኤኬቲዩብ family እንድትሆኑ ደግሞ subscribe ማድረግ እንዳትረሱ። የ notification button ኗን ይጫኗት። በሱም ደግሞ class ሲኖር እንደዚህ ዩቲዩብ ቪዲዮዎች ሲኖሩ መከታተል ትችላላችሁ። ስለዚህ የሚቀጥለው class ላይ እንገናኝ። ሰላም ሁኑ።